السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. يقول المولى جلت كلامه بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذ تقول للذي أنعم الله عليه وأنعمت عليه أمسك عليك زوجك واتق الله وتخفي في نفسك ما الله مبديه وتخشى الناس والله أحق أن تخشاه فلما قضى زيد منها وطرا زوجناكها لكي لا يكون على المؤمنين حرج في أزواج أدعيائهم إذا قضوا منهن وطرا وكان أمر الله مفعولا። እዚህ አያ ላይ እንግዲህ ብዙ ጊዜ ሽቡሃዎች ይነሳሉ። አያው በቀጥታ የሚያወራው በጃሂልያ ዘመን ይሄ አያ ወርዶ እስከከለከለበት ጊዜ ድረስ አላህ ስብሓነሁ ወተዓላ በግልጽ ሰዎች ባሪያ ያወጧቸው ሰዎች ካሉ የነዛን ሰዎች ሚስቶች በሆነ አጋጣሚ ከተፈቱ በኋላ ማግባት እንደሚችሉ ከማወጁ በፊት ሰዎች ባሪያ ያወጧቸው ሰዎችን ሚስቶች ማግባት አይችሉም ነበር፣ ክልክል ነበር። ከተፈቱ በኋላ ማለት ነው። ይሄ እንግዲህ of course አብረው ያለች ሊያገባት አይችልም። ከተፈታች በኋላ ግን የዛ ሰውዬ መውላ ወይም ነፃ ያወጣው ሊያገባት አይችልም። እንደዚሁ ነፃ ሲወጣ ያ ሰው ነፃ ላስወጣው ሰውዬ እንደ ልጅ ነበር የሚታሰበው። ዘይድ ብኑ ሐሪሳ ነቢ ሰለላሁ ዐለይሂ ወሰለም ነፃ ካወጡት ሰዎች ውስጥ አንዱ ነው ረዲየላሁ ዐንሁ። እና ዘይድ ብኑ ሙሐመድ ነበር የሚባለው። አላህ ከለከለ፣ ኡድዑሁም ሊአባኢሂም፣ በአባቶቻቸው ስም ጥሯቸው፣ እናንተ ነፃ ስላወጣችሁ በእናንተ ስም መጠራት የለባቸውም ብሎ ከለከለ። እንግዲህ ዘይድ ብኑ ሐሪሳ ረዲየላሁ ዐንሁ መልእክተኛው ሰለላሁ ዐለይሂ ወሰለም ከአባታቸው በኩል ከሆነች አክስታቸው አመት የሚባለው በአረብኛ፣ በአማርኛ አዳዳ ይመስለኛል የሚባለው፣ አዳዲ ወይም አዳዳ፣ ለሷ ድረውት ነበረ። እንደ ማንኛውም ሰው በመካከላቸው አለመግባባት ተፈጠረ። Almost አንድ ዓመት አካባቢ ነው አብረው እንደኖሩ የሚናገሩት። ሰው በስተመጨረሻ መለያየት ፈለገ። እሱ መጥቶ ለመልእክተኛው ሰለላሁ ዐለይሂ ወሰለም ነገራቸው እንደማታዘውና ከባህሪም አኳያ ባህሪዋን እንዳልወደደ በጥቅሉ መፍታትም እንደሚፈልግ ለመልእክተኛው ሰለላሁ ዐለይሂ ወሰለም ነገራቸው። እሳቸው اتق الله في قولك وأمسك عليك زوجك አሉት። የምትናገረው ነገር ላይ ጥንቃቄ አድርግ፣ አላህን ፍራ፣ ሚስትህንም ያዝ የሚል ንግግር ተናገሩት። ይሄ በሚሆንበት ጊዜ አስቀድመው መልእክተኛው ሰለላሁ ዐለይሂ ወሰለም ዘይድ ብኑ ሐሪሳ ሚስቱን ዘይነብን እንደሚፈታት ወህይ ተነግሯቸዋል። በወህይ አማካኝነት ተነግሯቸዋል። መፍታት ብቻም አይደለም እሷንም እሳቸው እንደሚያገቧትም ጭምር ተነግሯቸዋል፣ ያውቃሉ። ያ ከመሆኑ ጋር ግን መልእክተኛው ሰለላሁ ዐለይሂ ወሰለም ግልጽ አላደረጉለትም። اتق الله في قولك وأمسك عليك زوجك፣ ንግግርህ ላይ ጥንቃቄ አድርግ ሚስትህንም ያዝ አሉት። መናገር አልፈለጉም። አላህ ምን አለ? وإذ تقول للذي أنعم الله عليه وأنعمت عليه፣ ለዚያ አንተም አላህም ጸጋ ወይም ውለታ ለዋላችሁለት ሰው ያልክ ጊዜ እስቲ አስታውስ ይላቸዋል። እሳቸው ያሉለት ውለታ ያው ከባርነት አውጥተውታል፣ ነፃ አድርገውታል። ባርነት የሚባለው ነገር ዛሬ ላይ ስለሌለ ከባድነቱን አናውቀውም። ከዛ ወጥቷል፣ አውጥተውታል። ስለዚህ እሳቸው ትልቅ ውለታ አለበት። እንደዚሁ አላህ Subhanahu Wa Ta'ala አንዓመ ዐለይሂ ብዙ ኒዕማ አላህ ደግሞ በሁላችንም ላይ ውሏል። ለዛ ሰው ባልክ ጊዜ አስታውስ፣ አምሲክ ዐለይከ ዘውጀክ፣ ልክ እሳቸው የተናገሩትን ቃል ነው ቁርአንም የደገመው። ሚስትህን ያዝ።
ወተቂላህ አላህን ፍራ፣ ወቱኽፊ ፊ ነፍሲከ አላቸው፣ በውስጥህ ሸሸክ አላቸው። ምንድን ነው የሸሸጉት? እዚህ ጋር የሚነሳው ሹብሃ መልእክተኛው ሰለላሁ ዐለይሂ ወሰለም ዘይነብን መውደዳቸውን በውስጣቸው ሸሽገው ነበር ይላል። ግን አያውን ስናነበው ምን እንደሸሸጉ ይነግረናል። መላሁ ሙብዲሂ አላህ ይፋ ያወጣዋል አላቸው የሸሸከውን። ወተኽሸ الناس ወላሁ አሐቁ አን ተኽሻ፣ ሰውን ትፈራለህ አላህን ነበር የበለጠ መፍራት የነበረብህ አላቸው። እንግዲህ ለነቢያት አላህ Subhanahu Wa Ta'ala ይህን ለምን አደረጋችሁ ብሎ ሲል እነሱ ጋር የሚነሳው ሐሳብ ከኛ አኳያ ትንሽ ነገር ነው። ለምሳሌ ለምን እንዲህ ታደርጋለህ ተብለው መልእክተኞች ሲወቀሱ ለነሱ ትንሽ ነገር ናት፣ ማን ነው ከባድ ነገር ናት። እኛ ዘንድ ቀላል ነገር ነው። ይሄ እኛ ዘንድ በጣም ቀላል ነገር ነው። ሰው ገና ለገና ሚስትህን ፍታ ብሎት ሙሐመድ ዓለይሂ ሰላም አገባት፣ ከዛ በኋላ አገባት የሚል አይነት ሐሳቡ ልባቸው ላይ አድሮባቸው ሊሆን ይችላል። Already ተነግሯቸዋል። አላህ Subhanahu Wa Ta'ala የቀደረው ከመፈጸም ወደኋላ አይልም። እሳቸው ተናገሩም አልተናገሩም። ሆኖም ግን መንገሩን አልፈለጉም እሳቸው በዛች አጋጣሚ። ይህንን ነው አላህ Subhanahu Wa Ta'ala ወተኽሸ الناስ ሰዎች ገና ለገና ምን ይላሉ የሚለውን ፈራህ አላቸው። ወላሁ አሐቁ አን ተኽሻ አላህ የበለጠ የተገባ ነበር። Already ነግሮሃል አላህ እሱ እንደሚፈታት አንተም እንደምታገባት ተነግሮሃል። ስለዚህ ይህን ነገር ግልጽ አድርገህ መናገር ነበረብህ ነው ሐሳቡ። ስለዚህ መልእክተኛው ልብ ውስጥ የነበረው የዘይነብ ረዲየላሁ ዐንሃ ፍቅር ሳይሆን ተደብቀው በመጋረጃ ጀርባ አዩዋት የሚልም ወሬ አለ። ይሄ ወሬ ሁላ የተሳሳተ ወይም ባጢል የሆነ ወሬ ነው። ምክንያቱም በመጀመሪያ ደረጃ ነቢያት ከዚህ አይነት እርኩስ የሆነ አመለካከት የጠሩ ናቸው። ከዚህ አይነት አመለካከት የጠሩ ናቸው። ምን ማለት ነው ይሄ? የሰውን ሚስት ለማግባት ተደብቆ እስከ ማየትና እስከ መከጀል አይደርሱም። ነቢያት ከዚህ የጠሩ ናቸው። በኢስላም አንድ ነቢይ ኃጢአት የሚባል ነገር አይሰራም። ኃጢአት ስህተት አለ። እንደ ማንኛውም ሰው 1 ሲደመር 1 3 ብሎ ሊሳሳት ይችል ይሆናል፣ ሰው ስለሆነ ያ ነቢይ ማለት ነው። ኃጢአት የሚባል ነገር ግን አይደለም ትላልቅ ኃጢአት ይቅርና በዚህ ደረጃ አለ ትንንሽ እንኳን ኃጢአት አይሰሩም ነቢያት። መለኮታዊ ኃይል ይጠብቃቸዋል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ተደብቀው አዩዋት ዘይነብን ከመጋረጃ ጀርባ የሚሉ ሐሳቦች እነዚህ ባጢል ናቸው፣ ውድቅ የሆኑ ናቸው። መረጃ የሌለው ሐሳብ ነው። እሳቸው ልቦናቸው ውስጥ የነበረውም የደበቁትም ምንድነው? ቀደም ብሎ የተነገራቸው ነገር አለ። በወህይ አማካኝነት እሳቸው እንደሚያገቧት እሱም እንደሚፈታት ተነግሯል። ይሄንን ነው የሸሸጉት፣ ያልነገሩት ለሱ ይሄንን ነው። ስለሆነም መልእክተኛው ልቦናቸው ውስጥ ይሄ ሐሳብ አልነበረም። አነስ ብን ማሊክ እና አይሻ ረዲየላሁ ዐንሃ የሚያወሩት ሐዲስ አለ። ሐዲስ ሳይሆን ያው ከነሱ ከራሳቸው ከአንደበታቸው የተነገረ ንግግር አለ። መልእክተኛው ሰለላሁ ዐለይሂ ወሰለም መደበቅ ቢፈልጉ ኖሮ ይህንን አያ ይደብቁት ነበር፣ ይህንን ጥቅስ ይደብቁት ነበር ይላሉ። ለምን ከተባለ አላህ Subhanahu Wa Ta'ala በግልጽ ነግሯቸው እያበቃ እሱ እንደሚፈታና እሳቸው እንደሚያገቧት፣ ግን ይህንን ነገር መናገር አልፈለጉም፣ ዝም አሉ። አላህ Subhanahu Wa Ta'ala የቀደረው ይሆናል፣ ያዘዘው ይሆናል። ነቢያት ከዚህ ፍንክች አይሉም፣ ከታዘዙበት ነገር አያፈነግጡም። ግን በሰው ዘንድ ሊፈጠር የሚችለውን መጥፎ ስሜት በማሰብ መልእክተኛው ያን ነገር አልነገሩትም እና አላህ Subhanahu Wa Ta'ala እንደዛ ማድረግ አልነበረብህም አላቸው። ስለዚህ እሳቸው ወህዩን ደባቂ የሚሆን ኖሮ ይሄን አያ ይደብቁት ነበር፣ አይናገሩም ነበር ይሄንን። ምክንያቱም እሳቸውን ለምን እንዲያደረክ እያላቸው ነው ያለውና የተወገዙበትን ነገር ይፋ አያወጡትም ነበር ይላሉ።
አነስ በሚያወራው ሐዲስ ላይ እንግዲህ جاء زيد بن حارثة يشكو فجعل النبي صلى الله عليه وسلم يقول اتق الله وأمسك عليك زوجك. قال أنس لو كان رسول الله صلى الله عليه وسلم كاتما شيئا لكتم هذه. ዘይድ ብን ሓሪሳ መልእክተኛው ጋር እየመጣ ሸክዋ ሲያቀርብ፣ አቤቱታ ሲያቀርብ አላህም ፍራ ሚስትህን ያዝ፣ አላህም ፍራ ሚስትህን ያዝ እያሉ ይነግሩት ነበር። አነስ አክሎ ታዲያ ምን አለ? መልእክተኛው ደባቂ ቢሆኑ ኖሮ ይሄን አያ ይደብቁት ነበር። قال فكانت زينب تفخر على أزواج النبي صلى الله عليه وسلم تقول زوجكن أهاليكن وزوجني الله تعالى من فوق سبع سماوات. ቡኻሪ በሚያወራው ሐዲስ ላይ የተዘገበ ነው። ይሄ ዘይነብ ረዲየላሁ ዐንሃ ሴቶቹ ላይ ትፎክር ነበር ወይም እሷ እንደምትበልጥ ትነግራቸው ነበር። እናንተም ቤተሰቦቻችሁ ናቸው የዳሯችሁ፣ እኔን ግን ከሰባት ሰማያት በላይ የዳረኝ አላህ ነው እያለች ትናገር ነበር። እና ይሄ የሚያሳየን እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም የእሳቸው ስጋዊ ፍላጎት አይሎ የሆነ ዘዴ ፈጥረው እሱ እንዲፈታት ዘይነብን በዘይድ እንዲፈታት አድርገው አይደለም ያገቧት። ትዕዛዙ ከአላህ Subhanahu Wa Ta'ala ነው። መጨረሻ ላይ ራሱ ዘይነብ ማን ነው ዘይድ አልወደዳትም ሚስቱን። ያው አንድ ሰው በሆነ ነገር የሚወዳትን ሌላኛው ይጠላል፣ ሌላኛው የሚጠላውን ሌላኛው ሊወድ ይችላል። ይሄ ተፈጥሯዊ ባህሪ ነው። ከባህሪ አኳያ አትታዘዝኝም የሚል ሐሳብ አነሳ። መፍታት እንደሚፈልግ ተናገረ። Finally ፈታት። And then ነብዩ ሰለላሁ ዐለይሂ ወሰለም አገቧት። ሲያገቧትም መልእክተኛው ሰለላሁ ዐለይሂ ወሰለም ከአላህ በመጣ ትዕዛዝ ነው። ሌላ ስጋዊ ፍላጎት ምናምን ሆኖ አይደለም። ከአላህ በመጣ ትዕዛዝ ነው። ሐዲሱን በግልጽ የሚነግረን ይህንን ነው። አላህ ከሰባት ሰማያት በላይ ሆኖ ነው የዳረኝ፣ እናንተ ግን ቤተሰቦቻችሁ ነው የዳሯችሁ። አያው የሚለው ቅድም የጀመርነው ሱረቱል አሕዛብ ላይ ያለ አያ ነው። 47ኛው አያ ፈለማ ቀዳ ዘይዱ ሚንሃ ወጠረን ዘወጅናከሃ፣ ዘይድ ከእሷ ጋር ያለውን ጉዳይ ከጨረሰ በኋላ እኛ አንተን ዳርን ይላቸዋል አላህ። لكي لا يكون على المؤمنين حرج في أزواج أدعيائهم إذا قضوا منهن وطرا። ይህ ደግሞ የሆነበት ምክንያት ሙእሚኖች ልጆቼ ናቸው ብለው ከሚያስቧቸው ሰዎች አኳያ ልጆቻቸው ሳይሆኑ ነፃ ያወጧቸው ባሮች ናቸው። እነዚህ ግን እንደ ልጅ ስለሚታሰቡ ከዛ በኋላ እነዚህ ልጆቻቸው የፈቷቸው ሚስቶች ካሉ ነገ ከነገ ወዲያ እነሱም ማግባት ይችላሉ ከተፈቱ እነዛ ሴቶች። ይሄ ችግር በሙእሚኖች ላይ እንዳይፈጠር ልጆቻችን ናቸው ብለው የሚሏቸው ወንዶች የፈቷቸውን ሚስቶች ሴቶች ማግባት ይችሉ ዘንድ ይህን አድርገናል ይላል አላህ። ስለዚህ የዳራቸው አላህ Subhanahu Wa Ta'ala ነው። የእሳቸው ስጋዊ ፍላጎት ከፍ ብሎ ዘይድ ብን ሐሪሳ ላይ የሆነ ነገር አድርገው ዘዴ ፈጥረው እንዲፈታ አድርገው ወማ ኢላ ዛሊክ የዛ አይነት አላስፈላጊ መንገድ ሄደው አይደለም። ነብያት ሁላ በኢስላም ከዚህ የጠሩ ናቸው። ትዳሩ የመጣው ከአላህ Subhanahu Wa Ta'ala ነው። ወካነ አምሩላሂ መፍዑላ፣ የአላህ Subhanahu Wa Ta'ala ትእዛዝ ተፈጻሚ ነው። የአላህ ትእዛዝ ተፈጻሚ ነው። በቃ አላህ አንድ ነገር ካዘዘ ያ ነገር ይሆናል። ስለዚህ ሐሳቡ ምንድነው? አስለን በእነዚህ ማህበረሰቦች ውስጥ የዚህ አይነት አካሄድ አለ። ነፃ ያወጧቸው አካላት እንደ ልጅ ነው የሚታዩት። እነሱ ያገቧቸውም ሴቶች ከተፈቱ እንኳን በኋላ አያገቧቸውም። የዚህ አይነት አካሄድ አለ። ይሄ ልክ አይደለም። ሲጀምር ልጆቻችሁ አይደሉም። ስለዚህ ኡድዑሁም ሊአባኢህም፣ በአባቶቻቸው ስም ጥሯቸው። ከዛ በኋላ እነዚህ ነፃ ያወጣቻቸው ወጣቶች ወይም ሰዎች ያገቧቸውን ሴቶች ከፈቱ እናንተ እድሉን ካገኛችሁ ማግባት ትችላላችሁ የሚለውን ነገር ለማስተማር ነው አላህ Subhanahu Wa Ta'ala ይህንን ህግ ያወረደው። ተፍሲሩ ሳዕዲ ላይም ይህንን ነው የሚያስቀምጡት። ሼክ ሳዕዲ ይህንን ነው በሰፊው የሚዘረዝሩት። ከዛ ውጪ ያለው ግን መልእክተኛው ሰለላሁ ዐለይሂ ወሰለም ተደብቀው አዩዋት የመሳሰሉት ነገሮች ባጢል የሆኑ ወሬዎች ናቸው። በኢስላም ነብያት ሁላ ከእንደዚህ አይነት ርካሽ አካሄድ የረከሱ ማን ነው የጠሩ ናቸው። እዚህ ጋር እንግዲህ ሊሰመርበት የሚገባ ሌላ ትልቅ ሐሳብ አለ። መልእክተኛው ሰለላሁ ዐለይሂ ወሰለም የሰዎችን ወሬ ፈርተው ነው ሲባል ሁሉም ያወራሉ ወይ የሚል ጥያቄ ሊነሳ ይችላል። ማለትም ማለት ነው መልእክተኛው ሰለላሁ ዐለይሂ ወሰለም እንደሚያገቧት ያውቃሉ። ቀድሞውኑ ወህዩ ነግሯቸዋል። ዘይድ ኢብኑ ሐሪሳ እንደሚፈታትም ያውቃሉ። ያ ከመሆኑ ጋር ግን አልተናገሩም። አላስፈላጊ የሆኑ ወሬዎች እንዳይሰረጫጩ በመፍራት ነው። ይህን ግን የሚያወሩት እነማን ነበሩ? ሙናፊቆቹ ናቸው። ሙናፊቆቹ ናቸው። ሙእሚኖቹ ይሄን ነገር በፍጹም አያወሩም፣ አይናገሩም። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወሰለም የሚያደርጉት ነገር ሁላ በወህይ ነው። ከመሬት ተነስተው ስጋቸውን ለማስደሰት አዲስ እስላማዊ ህግ አያስቀምጡ። የዚህ አይነት የተበላሸ ወሬ ሊያወሩ የሚችሉት ሙናፊቆቹ ናቸው። ለዛ ነው ኢማሙ ሸንቂጢ አድዋኡል በያን በሚለው ኪታባቸው ላይ ወተኽሸ الناس የሚለው ኢነማ ሁወ ኢርጃፉ المنافقين بأنه نهى عن تزويج نساء الأبناء وتزوج بزوجة ابنه። ይሄ በመናፍቃን መካከል የዚህ አይነት አላስፈላጊ ወሬ ሰዎች ማግባት አትችሉም ብሎ ከከለከለ በኋላ እሱ ራሱ አገባ የሚል የተሳሳተ ወሬ እንዳይወራ ነው። ሰዎች የልጆቻቸውን ልጆች ማግባት አይቻልም፣ ክልክል ነው። ቁርአን ይከለክላል። ሱረቱ ኒሳ ላይ አላህ Subhanahu Wa Ta'ala حرمت عليكم أمهاتكم وبناتكم وبنات الأخ وبنات الأخت እያለ ይዘረዝራል። በእናንተ ላይ እርም ተደረገባችሁ እናቶቻችሁን ማግባት፣ እንደዚሁ የበናቱል አኽ የወንድም ልጆችን ማግባት፣ እንደዚሁ የራሳችሁን ሴት ልጆችን ማግባት እያለ ይዘረዝራል። እዛ ላይ አንድ ሰው የወንድሙን ልጆች ማግባት እንደማይችል ይናገራል አላህ Subhanahu Wa Ta'ala። حرمت عليكم أمهاتكم وبناتكم وأخواتكم وبنات الأخ وبنات الأخت ይላል። የወንድም ልጆችን ማግባት የተከለከለ ነው። እንደዚሁ ደግሞ የሴት ልጆችንም ማነው የእህቶችንም ልጆች ማግባት የተከለከለ ነው። አያው እንደዚህ ይነበባል። ሱረቱ ኒሳ ላይ حرمت عليكم أمهاتكم እናቶቻችሁ በእናንተ ላይ እርም ተደረጉ፣ وبناتكم ሴት ልጆቻችሁ፣ وأخواتكم እህቶቻችሁም፣ وعماتكم ከአባታችሁ በኩል ያሉ እህት የአባቶቻችሁ እህት ማለት ነው። ማለት ያው የአባት እህት አክስት፣ አዳዲ ወይም አዳዳ ይመስለኛል የሚባለው። ወኻላቱኩም የእናታችሁ እህት አክስት ወይም ደግሞ የእናት እህት በአማርኛ ምን እንደሚባል እርግጠኛ አይደለሁም። አዳዲ ይሁን የሹማ ይሁን የሆነ ቃል አለው ብቻ። እሱም ክልክል ተደረገባችሁ። አክስቶችን ማግባት ከአባትም በኩል ይሁን ከእናትም በኩል ክልክል ነው። ወበናቱል አኺ የወንድምም ሴት ልጅ፣ ወበናቱል ኡኽቲ የእህትም ሴት ልጆችን ማግባት ክልክል ነው። ወኡመሃቱኩም ላቲ አርዳዕነኩም እነዛ ያጠቧችሁ እናቶቻችሁ፣ የጥቢ እናት የሚባል አለ። አንድ ሰው ጡት ያጠባችው ሴት ካለች በልጅነቱ ያጠባችውና ያጠገበችው ማለት ነው። ያጠባችውና ያጠገበችው ስታጠግበው ያው ማን ነው ስታጠባው ዝም ብሎ ነካ አድርጎ መሄድ ሳይሆን በደንብ ጠብቶ የጠገበ አይነት መሆን አለበት። እነዚህ ሴቶችን ማግባት ክልክል ነው። እንደ እናት ነው የምትታሰበው። ወአኸዋቱኩም ሚን አረዳዓቲ የጥቢ እህት እዛች ሴትዮ ላይ የጠባች ሴት ካለች ወይም የጠቡ ሴቶች ካሉ ከጠባው ልጅ ጋር እንደ እህትና ወንድም ነው የሚታሰቡት። ይህም ክልክል ነው። ወኡመሃቱ ኒሳኢኩም የሚስቶቻችሁ እናቶችም እንደዚሁ እርም ናቸው። ወረባኢቡኩም ላቲ ፊ ሑጁሪኩም ሚን ኒሳኢኩም ላቲ ደኸልቱም ቢሂን እናንተ ተንከባክባችሁ የምታሳድጓቸው የሚስቶቻችሁ ሴት ልጆች ካሉ ማለት ነው። እሷ አልወለዳትም፣ ነገር ግን የሚስቱ ልጅ ሴት ልጅ ከእርሱ ዘንድ ኖራ እርሱ የሚንከባከባት እንደ አባት ሆኖ የሚያሳድጋት ካለች እሷንም ማግባት ክልክል ነው፣ ሐራም ነው። እሺ፣ في حجوركم من نسائكم اللاتي دخلتم بهن فإن لم تكونوا دخلتم بهن فلا جناح عليكم። ይሄ ማለት እንግዲህ already ከዛች ሴት ጋር ከሚስቱ ጋር ተራክቦ ያደረገ መሆን አለበት። ተራክቦ ሳያደርግ ቢፋታ፣ say for example አገባ ሴትዮዋን አግብቶ በሆነ አጋጣሚ ግን ከሴትዮዋ ጋር አንድ ላይ መኖር አልቻለም። በዛም አጋጣሚ ተራክቦ ማድረግ አልቻሉም። የዛ ሴትዮ ሴት ልጅ ግን እርሱ ዘንድ ኖራ እየተንከባከበ እያሳደጋት ሊሆን ይችላል። በዚህ አጋጣሚ ያችኛዋን ሴትዮ ቢፈታትና እቺን ቢያገባት ክልክል አይሆንም፣ ክልክል አይሆንም። ይሄን ካለ በኋላ ወሐላኢሉ አብናኢኩም አለዚነ ሚን አስላቢኩም፣ የወንዶች ልጆቻችሁ የወንድ ልጆቻችሁ ሚስቶች እንደዚሁ እነሱን ማግባት አትችሉም ብሎ ቁርአን ይከለክላል። ከዚያ አኳያ እንግዲህ መልእክተኛው እንዳታገቡ ብሎ ከልክሎ እንደገና እሱ ራሱ አገባ የሚል አይነት ወሬ እንዳይወራ ስለፈሩም ጭምር በሙናፊቆቹ ዘንድ ሊወራ ስለሚችል መልእክተኛው ይህን ጉዳይ ይፋ አላደረጉትም። ያም ሆነ ይህ ግን አስቀድሞ በወህይ ተነግሯቸዋል። እሳቸው እሷን እንደሚያገባት ዘይድም እንደሚፈታት ያውቃሉ። ከዛ ውጭ የሚወራው ወሬ እሳቸው ወደዋት አፍቅረዋት ከጀርባ ሆነው አይተዋት ከመጋረጃ ጀርባ የሚለው ሁላ ባጢል የሆነና ከነቢያት አኳያ እስላም ያለውን ግንዛቤ እስላም ያለውን አስተምህሮ ካለመረዳት የሚመነጭ ነው። ሌላው ይህንን ሙግት በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ የሚያነሱ አካላት አንድ የሳቱት ትልቅ ነገር አለ። መልእክተኛው ሰለላሁ ዐለይሂ ወሰለም ዘይነብን ፈልገው ከመጋረጃ ጀርባ ሄደው አይተዋት ወደዋት የመሳሰሉት ይሄ የሚወሩ ዝባዝንኬ ወሬዎች በመጀመሪያ ደረጃ ታሪኩን ካለማወቅ ነው። ለዘይድ ኢብኑ ሐሪሳ ማን ነው የዳረው? ዘይነብን የዳረው እኮ እሳቸው መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። Okay፣ እንደውም ሲያናግሯት እኔ ከሱ የተሻለ በስጋ በደም እኔ ከሱ እሻላለሁ፣ ምክንያቱም ባሪያ ነበር እሱ። አና ኸይሩ ሚንሁ ነሰበን የሚል ጥያቄ አንስታ ነበር። እኔ ከሱ የተሻለ ዝምድና ያለኝ ሰው ነኝ፣ ሐሰበን ጥሩ ደም ያለኝ ነኝ፣ ጨዋ ነኝ፣ ያው ከአረብ ናት ከቁረይሽ ናት። ይሄን የሚል ነገር አንስታ ነበር። አላህ Subhanahu Wa Ta'ala ይሄን ተከትሎ ነው ይላሉ። ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺያረቱ ሚን አምሪህ። ለሙእሚን እና ለሙእሚን ወንድና ሴት መልእክተኛውና አላህ Subhanahu Wa Ta'ala አንድን ፍርድ ከፈረዱ በኋላ ምርጫ ሊኖራቸው አይችልም ይላል። ይሄን አድርጉ ካለ አላህ ማድረግ ብቻ ነው። መልእክተኛውም ይሄን አድርጉ ካሉ በኋላ ማድረግ ብቻ ነው። ይሄን የማያደርግ ሰው ካለ ግን ወንጀል ነው እየሰራ ያለው፣ የአላህና የመልእክተኛውን ትእዛዝ እየጣሰ ነው። ስለዚህ ወመን يعص الله ورسوله فقد ضل ضلالا مبينا ይላል። አላህና መልእክተኛውን የሚጣረስ ይፋ የሆነ ጥመት ውስጥ ነው ያለው በሚል አላህ Subhanahu Wa Ta'ala አያውን አወረደ። ይሄ አያ ሲወርድ ዘይነብ ተስማማች፣ ከአላህ የመጣ ፍርድ ነው በሚል ተስማማች። መልእክተኛው ሰለላሁ ዐለይሂ ወሰለም እሷ ላይ ፍቅር ቢኖራቸው ኖሮ እንግዲህ almost አንድ ዓመት አካባቢ ነው የኖሩት ከዘይድ ጋር። ያኔ ሊድሩትም አይፈልጉም ነበር ስጋዊ ፍላጎት ቢሆን ኖሮ። ምክንያቱም አስቡት፣ አንድ ሴት ገና ትዳር ላይ ሳትገባ ነው የበለጠ ለወንድ መስህብነት የሚኖራት። ትዳር ውስጥ ከገባች በኋላ መጀመሪያ እንደነበረው አይነት መስህብ አይኖራትም። ቢያንስ ቢያንስ ትዳር ውስጥ ገብታ የወጣች ናት የሚል አይነት ስነልቦና አለ። ስጋዊ ፍላጎት ቢሆን ኖሮ መልእክተኛው ጋር የነበረው ጉዳይ ዘይነብን በዚህ መልኩ አሳምነው እምቢ ስትል ደግሞ የአላህ ስብሓነሁ ወተዓላ የቁርአን አያ ወርዶ አይድሯትም ነበረ። ስለዚህ ፍላጎቱ የእሳቸው ሳይሆን የአላህ ስብሓነሁ ወተዓላ ፍላጎት ነው። ይሄ ፍላጎት ደግሞ ከምን አኳያ መጣ? ቅድም እንዳልነው በጃሂልያው ማህበረሰብ ዘንድ የሰረጸ የተሳሳተ አመለካከት ነበረ። ያንን ሁለት አመለካከት ነፃ የተወጡ ሰዎችን እንደ ልጅ ማሰብና እነሱ የፈቱትን ሴት ደግሞ ማግባት ትክክል ነው የሚለውን የተሳሳተውን ህሳቦ ለአንዴና ለመጨረሻ ጊዜ ለማጥፋት የአላህ ስብሓነሁ ወተዓላ ፍርድ ነው። ትዳሩንም እንዲያገቡ ያደረጋቸው አላህ ስብሓነሁ ወተዓላ ነው። ወላሁ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።